የተወደዳችሁ በመላ ዓለም የምትገኙ የሁሉ ገበያ አድማጭ ተመልካቾች፣ አስደሳች የምስራች ይዘን ቀርበናል። ሁላችሁም like ና subscribe ማድረግ ማድመጥ ጀምሩ። በቅድሚያ ዋና ዋናዎቹ ነጥቦች፣ የኢትዮጵያ ወደ ቀይ ባህር መመለስ የባህር በር ማግኘት እርግጥ ሆኗል። ትራምፕ አሰብ የኢትዮጵያ ነው ብለዋል። አብይ አህመድ ኤርትራ ተከዜን፣ ሱዳንና ግብፅ አባይን እየተጋሩ ኢትዮጵያ ቀይ ባህርን እንዳትጠቀም መከልከል አይችሉም ሲሉ ከባድ መልእክት አስተላልፈዋል። በተመሳሳይ አንድ በስም ያልጠቀሱ ከፍተኛ የኢትዮጵያ ባለስልጣን ለሮይተርስ የዜና ወኪል ኢትዮጵያ አሰብን ወደ ራሷ ትመልሳለች ብለዋል። አሰብ በህገወጥ ሁኔታ ህገወጥ በሆኑ ቡድኖች ለኤርትራ ተላልፎት እንዲሰጥ ተደርጓል ብለዋል። እነዚህን መደመጥ ያለባቸው መረጃዎች የምትሰሙ ይሆናል። ከእናንተ የሚጠበቀው like ና subscribe ብቻ ነው። በቀጥታ ወደ መረጃው፣ አሜሪካ በጭንቁ ሰዓት ሳይታሰብ ዝምታዋን ሰብራለች። በኢትዮ ኤርትራ ሰሞንኛ ከባድ ፍጥጫ ላይ የትራምፕ አስተዳደር አቋሙን ግልጽ አድርጓል። ከደቂቃዎች ፊት ሀያሏ አሜሪካ ለኢሳያስ አገዛዝ መርዶ አከናንበዋለች። አሰብ የኢትዮጵያ ርስት መሆኑን ነው የማውቀው ብላለች። ምን ብቻ ኢትዮጵያ በቀጠናው አሜሪካ ላላት ጥቅሞች ዋነኛ አጋርና ለደህንነት ጉዳዮች ቁልፍ ተባባሪ ናት ብላ አርፋዋለች። የዶናልድ ትራምፕ የደህንነት አማካሪ በኤክስ ላይ ኢትዮጵያና ኤርትራ የጦርነት አፋፍ ላይ ናቸው በማለትም አለመግባባታቸው በንግግር እንዲፈቱ አሳስበዋል። አክለውም የትራምፕ አስተዳደር አሰብ የኢትዮጵያ አንድ አካል መሆኑን ነው የሚያውቀው ብለዋል። የትራምፕ አማካሪ መልእክት በኤርትራ መሪዎች ከባድ ድንጋጤ ፈጥሯል። ሰሞኑን ሜጀር ጀነራል ተሾመ ገመቹ አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ሕልውና ነው ማለታቸው ይታወቃል። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን ለኤርትራ ተላልፎ የተሰጠ የኢትዮጵያ ራስ ገዝ የባህር በር ነው ብለዋል። የአንድ ሀገር ሕዝብ በኃይል የተነጠቀውን አንጡራ ሀብቱን በኃይል ማስመለስ የተለመደና የተፈጥሮ ሕግ ነው። ኢትዮጵያ በውድ ካልተቻለ በግድ ልትወስድ እንደምትችልም እየተገለጸ ይገኛል። ኤርትራ ከኢትዮጵያ እንድትገነጠል ኢሳያስ አፈወርቂና መለስ ዜናዊ የኢትዮጵያ ሕዝብ ሳያማክሩ፣ የሰፊውን የኤርትራውያን እውነተኛ ምኞትና ፍላጎትም ሳይጠይቁ በግድና በማስፈራራት ከባርነትና ከነጻነት የቱ ይሻላቸዋል ብለው መገንጠልን እንደመረጡ ይታወቃል። ይህ በእንዲህ እንዳለ አንድ በስም ያልጠቀሱ ከፍተኛ የኢትዮጵያ ባለስልጣን ለሮይተርስ የዜና ወኪል ኢትዮጵያ አሰብን ወደ ራሷ ትመልሳለች በማለትም ያልተጠበቀ ንግግር አድርገዋል። አሰብ በህገወጥ ሁኔታ በህገወጥ በሆኑ ቡድኖች ለኤርትራ ተላልፎ እንዲሰጥ የተደረገ ነው ብለዋል። ኢሳያስ አፈወርቂ የማይገነዘበው ወይንም ሊገነዘበው የማይፈልገው ነገር ቢኖር ኢትዮጵያ 130 ሚሊዮን ሕዝብ ተሸክማ የባህር በር ማግኘት ግድ እንደሚላት ነው ብለዋል። በግድም በውድም በዓለም አቀፍ ሕግም ኢትዮጵያ ወደብ እንዲኖራት መፈቀዱ አይቀሬ ነው በማለት ተናግረዋል። ኢትዮጵያ ወደ ቀይ ባህር የመመለስ እና የባህር በር የማግኘት መብት አላት በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ማሳሰባቸውም ይታወቃል። በርካታ የአውሮፓ ሀገራትን ፈረንሳይን ጨምሮ ኢትዮጵያ እንደሚደግፉ ይታወቃል። በአፍሪካ ቀንድ ሽብርተኞች ጉዳት እንዳያደርሱ እንዲሁም ጸጥታና ደህንነትን ለመጠበቅ እንደ ኢትዮጵያ ያለ በወታደር አቅም ጠንካራ ሀገር የለም በማለትም ባለሙያዎች ገልጸዋል። ምዕራባውያን ኢትዮጵያን ከመደገፍ እንደማያመነቱም ገልጸዋል። ይህንንም እውነት የአሜሪካና የአውሮፓ መንግስታትም ጠንቅቀው ያውቃሉ። ስለዚህም ኢትዮጵያ በቀይ ባህር ላይ ወደብ የማግኘት መብት እንዳላት ይገነዘባሉ ብለዋል። አሰብ በጉልበትና በሸፍጥ ከኢትዮጵያ ተነጥቆ ለኤርትራ የተሰጠ የኢትዮጵያ አንጡራ ገንዘብና ርስት መሆኑን እሙን ነው በማለት አስገንዝበዋል። የሀገር ውስጥ የፖለቲካ ተንታኞች ኢትዮጵያ ከ30 ሚሊዮን የሚበልጥ ሕዝብ ይዛ አንድ የባህር በር አጥታ ጉዳት ሲደርስባት ሁለት የባህር ወደቦች ካላት ኤርትራ ጋር ተስማምታ በመተዛዘን በቀድሞ ርስቷ መጠቀም ካልቻለች በጉልበት ብታስመለስ ምን ይደንቃል በማለት ተናግረዋል።
ምንም ከጦርነት ይልቅ ሰላም ቢመረጥም የአንድ ሀገር ሕዝብ በኃይል የተነጠቀውን አንጡራ ሀብቱን በኃይል ማስመለስ የተለመደና የተፈጥሮ ሕግ ነው በማለትም ኢትዮጵያ በውድ ካልተቻለ በግድ አሰብን ልትወስድ እንደምትችል ገልጸዋል። አሰብ የተገነባው በንጉሥ አጼ ኃይለ ሥላሴ ነው። በወቅቱም 25 ሚሊዮን የኢትዮጵያ ብር ፈሶበታል። የወደቡ ዋና አስተዳደር መከላከያ ሚኒስቴር ነበር። የወቅቱ የመከላከያ ሚኒስትር የነበሩትና በወንድማማቾቹ በገርማሜና በመንግስቱ ንዋይ መፈንቅለ መንግስት የተረሸኑት አርበኛው ራስ አበባ የመሐንዲሶቹን እቅድ አጽድቀዋል። የአሰብ ወደብ ግንባታ የገንዘብ ብድር የተገኘው ከዩጎዝላቪያ መንግስት መሆኑን ታሪክ ይናገራል። የወደቡ በላይ መሐንዲሶቹም ዩጎዝላቪያኖች እንደነበሩ ይገለጻል። ከኢትዮጵያ በኩል ደግሞ ኢንጂነር በቀለ ነበሩ። የታሪክ ድርሳናት እንደሚያሳዩት ከሆነም ለወደቡ ግንባታ የወጣው ገንዘብ 25 ሚሊዮን የኢትዮጵያ ብር ሲሆን ይህም ገንዘብ በዘመኑ እጅግ በጣም ብዙ የሚባል ነበር። ግንባታው ከተያዘ ጊዜ ቀድሞ ተጠናቋል። በዚህም የአሰብ ወደብ ተስፋፍቶ አስፈላጊዎቹ ተቋማት ሁሉ ተገንብተውለት ለዓለም አቀፍ ንግድ ወዲያው ብቁ ሆነዋል። የባህር ትራንዚትና የጉምሩክ ቢሮዎች ተከፍተውለት ስራውን በስነ ስርዓት ጀምረዋል። የአሰብ ወደብ መገንባት ተከትሎም የከተማው ሕዝብ በቂ መብራትና ውሃ እንዲያገኝም ተደርጓል። ይህ በእንዲህ እንዳለ ኢትዮጵያ ቀይ ባህርን ለመጠቀም እንደማትደራደር ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ታሪክን እና የሕዝብን አሰፋፈርን በመጥቀስ የኢትዮጵያ የቀይ ባህር ባለቤትነት ለድርድር እንደማይቀርብ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሌሎች ስለ ህዳሴ ግድብ እያወሩ ቀይ ባህርን ያህል ነገር አትነጋገሩበት ማለት አይቻልም ብለዋል። አብይ አህመድ በመንግስት መገናኛ ብዙሃን በተላለፈ ፕሮግራም ላይ ቀይ ባህርን ለመጠቀም ድርድር እንደሚደረግ በድጋሚ ገልጸዋል። ኤርትራ፣ ተከዜን፣ ሱዳንና ግብጽ ከኢትዮጵያ የሚፈሰውን አባይን እየተጋሩ ኢትዮጵያ ቀይ ባህርን እንዳትጠቀም መከልከል አይችሉም ሲሉ ተደምጠዋል። ይሄ ውሃ ይመለከተኛል፣ ይሄኛው አይመለከትህም ብትል አይሰራም ያሉ ጠቅላይ ሚኒስትሩ ኢትዮጵያ ከቀይ ባህር የድርሻዋን ማግኘት እንዳለባት አጽንኦት ሰጥተዋል። ኢትዮጵያ ውስጥ የወደብ ጉዳይ ቸል መባሉና አጀንዳ አለመሆኑም ትክክል እንዳልሆነ ገልጸዋል። ኢትዮጵያ ውስጥ የሚያሳዝነኝና የሚያመኝ ነገር የቀይ ባህርን ጉዳይ በፓርላማ እንኳን አንስቶ መወያየት እንደ ነውር እናስባለን። አንዳንዶች አሁን ለምን ዝም አንልም፣ ጊዜው አይደለም፣ ከኤርትራ ጋር ያጋጭናል፣ ከጅቡቲ ጋር ያጋጨናል የሚሉ መኖራቸውን የገለጹ ጠቅላይ ሚኒስትሩ ይህ አተያይ አያስኬድም ብለዋል። የኢትዮጵያ ሕዝብ ቁጥር በ2030 150 ሚሊዮን ይደርሳል። 150 ሚሊዮን ሕዝብ ደግሞ የጂኦግራፊ እስረኛ ወይንም ወደብ አልባ ሆኖ መኖር አይችልም ብለዋል። ቀይ ባህርና የአባይ ወንዝ የህልውና ጉዳይ መሆኑን የተናገሩ ጠቅላይ ሚኒስትሩ ሌሎች ስለ ህዳሴ ግድብ እያወሩ ቀይ ባህርን ያህል ነገር አትነጋገሩበት ማለት አይችሉም ብለዋል። የወደብ ጥያቄ ህጋዊ መሆኑንና በዚህ ጉዳይ የተደረጉ ታሪካዊ ስምምነቶችም መለስ ብሎ መመርመር እንደሚገባቸው ገልጸዋል። የወደብ ጉዳይ በጊዜ ካልተፈታ ቆይቶ ሊፈነዳ የሚችል የደህንነት ጉዳይ መሆኑን የገለጹ ጠቅላይ ሚኒስትር ዶክተር አብይ አህመድ በአባይ ጉዳይ ለመነጋገር ማንም ፈርቶን እንደማያውቅ ሁሉ በቀይ ባህር ጉዳይም ንግግር ሊደረግ እንደሚገባ ገልጸዋል። አድማጭ ተመልካቾች፣ የዕለቱ መሰማት የነበረበት መረጃ በዚሁ ተጠናቋል። የቀረበው መረጃ ከወደዳችሁት በ like ና share ድጋፋችሁን አሳዩ።